በኢትዮጵያ ባለፉት 14 ዓመታት ተግባራዊ የተደረገው የጤና ፓኬጅ መሰረታዊ የጤና አገልግሎትን ለህብረተሰቡ ተደራሽ በማድረግ መከላከልን መሰረት ያደረገው የጤና ፖሊሲ ውጤታማ እንዲሆን መሪ አሰራር ሆኖ አገልግሏል። ነገር ግን በሀገሪቱ እያደገ የመጣው የጤና አገልግሎት ተደራሽ ለማድረግ ጤና ፓኬጁን መከለስና ማሻሻል በማስፈለጉም ጤና ጥበቃ ሚኒስቴር ሁለተኛ ዙር መሰረታዊ የጤና ፓኬጅ መርሃ ግብር እቅዱን በዛሬው ዕለት ይፋ አድርጓል።
የጤና service package ከ2005 አንዱ ለየት የሚያደርገው የ2005 primary care ላይ ብቻ ነበር የተሰራው። Secondary care ን አይጨምርም፣ tertiary care ን አይጨምርም፣ ወይም ደግሞ second level እና third level አይጨምርም ነበር። የአሁኑ ከ primary care እስከ tertiary care ድረስ መንግስት እና አገሪቱ ልትሰጠው የምትችለውን ፓኬጅ በሙሉ ተካቷል። ይሄ ፓኬጅ በመንግስት ብቻ ሳይሆን በ private መሰጠት የሚችለውንም አብሮ ያካተተ በመሆኑ ለየት ያደርገዋል። አንዱ ዋናው essential health service package ካለን ጥራት ያለው አገልግሎት ለህብረተሰባችን ለመስጠት ያግዘናል። ፍትሐዊ ያለው አገልግሎት ለህብረተሰባችን ለመስጠት ያግዘናል።
በፈረንጆቹ 2005 የተጀመረውና ባለፉት 14 ዓመታት ተግባራዊ የተደረገው የመጀመሪያው ዙር መሰረታዊ የጤና ፓኬጅ በሶስት የጤና ዘርፎች ውስጥ 184 የሕክምና አገልግሎቶችን ያካተተ ነበር። ሁለተኛውና አዲሱ መሰረታዊ የጤና ፓኬጅ በየጊዜው እየጨመረ የመጣውን የአገልግሎት ፍላጎትና የበሽታዎችን ስርጭት ታሳቢ ያደረገ ነው ያሉት ሚኒስትሩ፣ አዲሱ መሰረታዊ የጤና ፓኬጅም የተለዩ የጤና አገልግሎቶችንና አሰራሮችን ያካተተ መሆኑን ጠቅሰዋል።
የመጀመሪያው የ2005 ዓመተ ምህረት ስንሰራ የፓኬጁን ትኩረት ያደረግንባቸው ሶስት ጉዳዮች ብቻ ነበሩ። አንዱ ተላላፊ የሆኑ በሽታዎችን እንዴት አድርገን መከላከል ይቻላል የሚለው ትኩረት አድርጓል። ሁለተኛው የስነ ተዋልዶ የህፃናትና የእናቶችን ጤንነት ለመጠበቅ፣ ሶስተኛው ጤና ማበልጸግ። በሶስቱ ብቻ ነበር የተሰራው category። አጠቃላይ ያኔ ያጸደቅናቸው intervention ኖች 184 ነበሩ። በአሁኑ ሰዓት ግን በዘጠኝ category ለመስራት ተሞክሯል። የስነ ተዋልዶና የእናቶች ህጻናትን ለብቻ ማየት ተሞክሯል። የተላላፊ የሆኑ በሽታዎችን ለብቻ፣ ተላላፊ ያልሆኑ በሽታዎችን፣ የሀሩርማ በሽታ የምንላቸው neglected tropical disease፣ surgery ለብቻ ወጥተዋል። Emergency ለብቻ ወጥተዋል። ሌሎችም በዘጠኝ category ለማየት ስለተሞከረ።
በአዲሱ የጤና ፓኬጅ የተካተቱ አገልግሎቶችን ለመስጠትና ፓኬጁን ተግባራዊ ለማድረግ የዋጋ ትመና የተሰራ ሲሆን በነፍስ ወከፍ በዝቅተኛ 30 በከፍተኛ 44 ዶላር የአገልግሎት ፍጆታ ተተምኗል። ይህን የጤና ፓኬጅ አገልግሎት ፍጆታውን ባለው ሀገራዊ የነፍስ ወከፍ ገቢ ማሳካት የሚቻል ሲሆን አዲሱ የጤና ፓኬጅም እስከ 2030 የዘላቂ ልማት ግቦች መጠናቀቂያ ምዕራፍ ድረስ አገልግሎት ላይ ይውላል ተብሏል።
ይሄን ለማሳካት costing ም ተሰርቷል። ምን ያክል ገንዘብ ነው የሚያስፈልገው፣ እነዚህን intervention ኖች ለመላ ኢትዮጵያን አገልግሎቱን ለመስጠት ምን ያክል ገንዘብ ያስፈልጋል የሚለውም ተሰርቷል። በዝቅተኛ ገንዘብ ፍላጎት 32 ዶላር ለአንድ ሰው ወይም per capita ያስፈልጋል። በከፍተኛው ደግሞ በጣም የተሻለ አገልግሎት ለመስጠት ደግሞ 44 ዶላር per capita ያስፈልጋል። በ2020 በፈረንጆች አቆጣጠር ማለት ነው። ይሄንን የገንዘብ መጠን አሁን ባለንበት ሁኔታ ከሄድን ማሳካት እንችላለን። እንደምታውቁት 2016 በፈረንጆች አቆጣጠር የ National Health Account ሰርተናል። በዛ መሰረት ያለው የ per capita expenditure የጤና 32 ዶላር ደርሷል።
የመሰረታዊ የጤና አገልግሎት ፓኬጅ ትውውቅ ላይ የጤናው ዘርፍ ባለድርሻ አካላት ተሳታፊ ነበሩ። በመድረኩ ላይም የፓኬጁ እቅድ ዝግጅት ላይ ተያይዞ መካተት ያለባቸው የተባሉ ጉዳዮች ተነስተው ምላሽ ተሰጥቶባቸዋል።
ይሄ document ምን ያህል ገዢ ነው?
ይሄ mandatory ነው። ስለዚህ donor ም NGO ም private ም ራሱ government ም በዚህ ውስጥ ነው የሚጫወቱት ጨዋታ ማለት ነው። ምናልባት የ reprioritization issue ማን focus ላይ አድርግ የሚል ነገር በስትራቴጂው የሚመለስ ነው የሚሆነው።
አንድ area ጎልቶ ወይም በ document ውስጥ አላየሁም። ይሄውም health security፣ ምናልባት climate changes እንዴት ታሰበ? እነዚህን ሁለት ጥያቄዎች address ብታደርጉልኝ።
የ security issue ዎች 13 indicator ኦች ናቸው ያሉት WHO እና World Bank የተስማሙበት። አንዳንዶቹ availability of guidelines document ኦች፣ policy document ኦች፣ implementation manual ኦች ምናምኖች የሚጠይቁ ናቸው። እነሱ ቀጣይ implementation manual ይዘጋጃል።
በእኛ ሀገር context climate change ላይ ልናደርጋቸው የምንችላቸው አይነት intervention ኖች cooking፣ physical exercise፣ ሌሎችም ነገሮች ከ climate ጋር linked የሆኑ ነገሮች ተጠቅሰዋል።
አዲሱ መሰረታዊ የጤና ፓኬጅ ለሁለተኛው የጤና ዘርፍ የእድገት ትራንስፎርሜሽን እቅድ ዝግጅት መነሻና አካል ሲሆን አጠቃላይ የጤና አገልግሎትና የጤና ፋይናንስ ስርዓትንም ታሳቢ ያደረገ ነው ተብሏል።